እረፍት ተመልሰናል። ቆይታችንን እንቀጥላለን። ቅድም ያነሳህልኝ የጠቅላይ ሚኒስትራችን የዶክተር አብይ አህመድ የአስተዳደግ ሁኔታ፣ በእናታቸው እንግዲህ በዛ መልኩ ማደጋቸው በጣም ትልቅ የሆነ ለውጥን እስካሁንም ድረስ የሚያምኑበትን አስተሳሰብ ይዘው እንዲገነቡ አድርጓል ማለት ነውና ወላጆች ምን ያድርጉ? የልጆቻቸውን paradigm፣ የልጆቻቸውን የልቦና ውቅር በመገንባት ላይ ምን አይነት ነገሮችን ነው ማድረግ የሚችሉ?
አስቀድመን እንዳየነው paradigm ህይወታችን ይቆጣጠራል። Paradigm ከልጅነታችን ጀምሮ በአእምሯችን የሚገነባ ነው። Paradigm የማንኛውም ልጅ፣ ህፃን ልጅ paradigm የሚገነቡ መጀመሪያ እናት ናት፣ ቀጥሎ አባት ነው፣ ወንድምና እህት ማለት ነው። እነዚህ በቅርበት ያሉ። ስለዚህ የሚያወሩት፣ የሚያደርጉት፣ የሚደጋግሙት ነገር በልቡ paradigm ላይ እንደሚደጋገምና እንደሚወቀር መረዳት አለባቸው። ምክንያቱም ህፃን ልጅ፣ ማንኛውም ሰው ንቁና ድብቁ አእምሮ የሚባል አለው። ካደግን በኋላ ንቁ አእምሮ አለን። ከማደጋችን በፊት ግን ድብቁ አእምሮ ብቻ ነው ያለን። ድብቁ አእምሮ የተሰጠ ሁሉ ነው የሚቀበለው። አንቺ አትችይም ከተባለሽ ይቀበለዋል። አንቺ ትችያለሽ ከተባለ ይቀበለዋል። እየተደጋገመልን ነው የምንቀበለውና ወላጆች ለልጆቻቸው ምን እየደጋገሙላቸው ነው? አሉታዊ የሆኑ ነገሮች፣ አንችልም፣ ከአቅማችን በላይ ነው፣ አይሆንም፣ ከተደጋገመ ይቀበለዋል። እሱ ብቻ ሳይሆን ቤት ገብቶ እዚህ ሀገር እኮ መኖር አልቻልንም፣ ቤት ገብቶ ብር እኮ የለም፣ ሰው እኮ የለ፣ አቅም እኮ የለም፣ ቦታ እኮ የለም ብሎ የሚያማርር ከሆነ ይወርሰዋል።
እየሰሙ ነው አይደለ? ያንን የሚሏቸውን ነገሮች ሁሉ እንትን እያሉት ነው ያሉት፣ እየያዙት ነው ያሉት ማለት ነው።
አሁን እኔ ከሌላ ሰዎች ጋር ሲሄድ ይሄ ነው ወሬያቸው እና አላዳምጣቸውም። ርዕስ ቀይሩ ነው የምላቸው። ይሄ ነገር አታውሩኝ፣ አታስተላልፉብኝ። ምክንያቱም የምናወራው እንሆናለን። ስራ የለም፣ ቦታ የለም፣ አቅም የለኝም፣ ልምድ የለኝም። ይሄ የምንደጋግም ከሆነ ይሄ ነው የምንሆነው። አሁን ትልቅ ሰው መጥቶ እኔ ፊት ላይ እንደዚህ አይነት ወሬ ሲያወራ shut up።
አዎ በጣም።
ምክንያቱ ችግር ካሰብኩ ያ ችግር አምነዋለሁ፣ እኔ ራሴ ችግር ሆናለሁ።
አዎ።
መፍትሄ ካሰብኩ በአገራችን ችግር አለ፣ ጥያቄ የለውም። በኮሮና ችግር አለ፣ ጥያቄ የለውም። Invest ለማድረግ እንቅፋቶች አሉ፣ ጥያቄ የለውም። ቦታ አዎ። ግን ችግር በችግር አይፈታም። ችግር በችግር በማማረር አይፈታም። ችግር የሚፈታው በመፍትሄ ነው።
አዎ።
ስለዚህ ሁሌ ራሳችን ማሰልጠን ያለብን ችግር ሲመጣ መፍትሄ ነው። ስለዚህ እኔ ሰዎች ችግር ሲያወሩ I say shut up፣ ችግር አትንገሩኝ፣ መፍትሄ ንገሩኝ። መፍትሄ ከሌላችሁ በችግር አእምሮዬን አትስሩ ነው። ህፃን ልጅ ግን እንደሱ አይልም።
አዎ።
አባቱና እናቱ ችግር ሲያወሩ ማለት ነው ይለምደዋልና እሱም ችግር ማውራት ነው የሚለምደው። ካደገ በኋላ መፍትሄ ሳይሆን የሚታየው ችግር ነው። አሁን ለምሳሌ ኮሮና ቫይረስ ዓለም ሙሉ እያስቸገረ ነው።
አዎ።
ሳይንቲስት ይህ የማይታይ ኮሮና ቫይረስ መድኃኒት እየሰሩበት ነው። የማይታይ መድኃኒት በጣም ድንቅ እኮ ነው።
በጣም።
የሰው ልጆች ስናስብ ማለት ነው ያለን አማራጭ ተአምር መፍጠር ብቻ ነው። ግን ጥናት የሚያሳየው 1% የዓለማችን ሕዝብ ያስባል፣ 3% የሚያስብ ይመስለዋል። 96 የዓለማችን ሕዝብ ከማሰብ ሞት ይቀለዋል። 96 የዓለማችን ሕዝብ ችግር ካየ ስለ ችግር ነው የሚያወራው፣ መፍትሄ ካየ ስለ መፍትሄ ነው።
አዎ።
በዓል ከሆነ ደስ ይለዋል፣ አዲስ ዓመት ከሆነ ደስ ይለዋል፣ ገንዘብ ከተሰጠው ደስ ይለዋል። ገንዘብ ከሌለው፣ ፈተና ካለ፣ ችግር ካለው ይደብረዋል። ከውጭ ወደ ውስጥ ነው የሚኖረው። መኖር ያለብን ከውስጥ ወደ ውጭ ነው።
አዎ።
አሁን ምንድን ነው ወላጆች ይህ ጥበብ ነው ለልጆቻቸው ማስተላለፍ ያለ። ቤት ሲሄዱ ልጃቸው መረዳት አለባቸው። አብዛኛው ሰው ቤት ገብቶ ምን ነው የሚያደርገው? ቲቪ ነው የሚያበራው። ያ ቲቪ ይጠቅመዋል አይጠቅመውም፣ ያስተምረዋል አያስተምረውም፣ ለልጆቹ ይጠቅመዋል አይጠቅመውም አያውቅም። እንደዚህ ብሎ ደንዝዞ ነው የሚያመሸው።
አዎ።
አብዛኛው ቤት አባትና እናት ልጆች የሚያወሩ ቻነል ለመቀየር ነው፣ አይተዋወቁም።
በጣም።
አሁን አንዳንድ ቤተሰቦች ጋር ሲሄድ ና ይሉኛልና ሲሄድ ቲቪ አጠፋዋለሁ። ድጋሜ እንዳያበሩት ብዙ ጊዜ አልሄድም። ከሄድኩ በቃ ሶኬት ነቅለዋለሁ።
አዎ።
ለምንድን ነው? በቃ እናውራ መጥቻለሁ።
አዎ።
እኔ ሁሌ አልመጣም። በ6 ወር አንዴ ከመጣሁ ቁጭ ብለን እናውራ እና ምን ብለው ይቀልድብኛል። አሁን የአክስቴ ቤት አለ፣ ቲቪ ከጠፋ ማለት ነው ዛሬ መብራት የለም ወይስ ዳዊት መጣ ብለው ይቀልዳሉ።
አዎ።
ሰዎች ግን መምረጥ መቻል አለባቸው። ለልጆቻቸው ምን ይከፍቱላቸዋል፣ ምን ያስተምሯቸዋል፣ የትኛው ፕሮግራም መክፈት አለባቸው፣ የትኛው ፕሮግራም ለልጆቻቸው ብቻ ሳይሆን ለራሳቸው ማለት ነው። የምናደርገው፣ የምናወራው፣ የምናማርረው፣ የምናመሰግነው፣ የምንከፍተው ቲቪ ፕሮግራም፣ የምንከፍተው ዩቲዩብ፣ የምናነበው ጋዜጣ፣ ጓደኞቻችን፣ እነዚህ ሁሉ በልጆቻችን አእምሮ የገነቡ ነው።
አዎ።
ያ ልጅ ያ ፕሮግራም ነው የሚሆነው። ስለዚህ አሁን ሰከን ብለን አስበን ልጄ ምን አይነት ልጅ ሊሆን ነው የምፈልገው?
ልጅህን መቆጣጠር አይደለም ግን ልጅህን ማሰብ እንዲችል መርዳት፣ መፍጠር እንዲችል መርዳት፣ ተአምር መስራት እንዲችል መርዳት፣ በራሱ እንደሚተማመን ማድረግ፣ በራሷ እንደምትተማመን መርዳት።
አዎ።
ምን አይነት የአእምሮ ፕሮግራም ላስተላልፍላት፣ ምን አይነት paradigm ከአባታችን እናታችን የምንወርሰው ነው። አንድ ምሳሌ ልጨምርልሽ ነው።
እሺ።
የምትወጂ ምግብ ምንድን ነው?
ምንድን ነው የምወደው? ምስር ወጥ።
ምስር። በምን?
አዎ፣ በእንጀራ of course።
በእንጀራ።
አዎ።
ማንኛውም 90%፣ 99% ምን ነው የምትወዱ ብትያቸው እንጀራ ነው የሚለው። ለምን ነው እንጀራ የምንወደው? Gluten free ስለሆነ፣ ካልሲየም ቫይታሚን ስላለው ነው? አይደለም። እንጀራ የምንወደው አባታችንና እናታችን ስለሚወዱት ነው። አባታችንና እናታችን ለሚወዱታል፣ ለእነሱ አባትና እናት ስለሚወዱት ነው። ከልጅነታችን ጀምሮ ሲያጎርሱን መጀመሪያ እንጀራ አይጣፍጠንም። ሲደጋገምብን ግን ደማችን ውስጥ ይገባልና ይቆጣጠረናል። አሁን እንጀራ፣ ባህል፣ ብሔር፣ ስም አለ የለም፣ እንችላለን አንችልም፣ ገንዘቡ አለ ቦታው አለ የለም የሚል ከልጅነታችን ጀምሮ እስከ ዛሬ ድረስ ሁሉ በልጅነታችን አይደለም።
አዎ።
ትምህርት ቤትም አለው ተራ፣ አለቃችንም ተራ አለው። የተደማመረ ፕሮግራም ነው። ስለዚህ የጠየቅሽን ጥያቄ ለመመለስ ማለት ነው፣ ሁሉም የምናደርገው ነገር በልጃችን እንደ paradigm ሆኖ ይቀረጻል።
አዎ።
ያ paradigm ልጁን ይቆጣጠረዋል። መጠየቅ ያለብን ጥያቄ በልጅ አእምሮ ምን አይነት paradigm መገንባት ነው የምፈልገው? በቃ ሁን፣ ያ ልጅህ ላይ የምትፈልገው paradigm ሁን። ያ ልጅህ ላይ የምትፈልገው paradigm አውራ። እሱን የማይደግፍ ሰው ወደ ቤት አትጥራ። እሱን የማይደግፍ ቲቪ አትክፈት። እሱን የማይደግፍ መጽሐፍ ዩቲዩብ አታምጣ ወደ ቤት። ልጁ የተደጋገመለት መሆኑ አይቀርም።
አዎ።
ያን የማይደግፍ ትምህርት ቤት አትላክ። ያን የሚደግፍ ነገር ላክ።
በጣም።
እንደዚህ ሲሆን ልጁ መልካም የሆነ paradigm ይዞ ያድጋል። የሆነ ሰዓት ልጁ paradigm ኡ መቀየር ይችላል። ካልፈለገው የድህነት paradigm የገባለት ልጅ ወደ ሀብት መቀየር ይችላል።
አዎ።
የሀብት paradigm የገባለት ወደ ድህነት መቀየር ይችላል። ግን በጣም ከባድ ነው።
አዎ።
ከልጅነት ጀምሮ ከተገነባ በቃ የኛ ስራ አያስፈልግም። እኛ paradigm shift የምንሰራው አብዛኛው ሰው በተሳሳተ paradigm ስለተገነባ ነው።
በጣም
ግን ከልጅነት ጀምሮ ሰው ይሄ አስተውሎ በልጆቹ ልብ ይሄ ነገር ከወቀረ ግን paradigm shift አያስፈልገውም።
በጣም በጣም። በዚሁ ላይ ልጆች ለምሳሌ ብዙ ጊዜ ወላጆች ከልጆቻቸው ጋር ባላቸው ግንኙነት ላይ ልጆቻቸውን የሆነ ነገር አታድርጉ፣ አታጥፉ ብሎ የነገሯቸውን ነገር ልጆች መልሰው መላልሰው የሚያደርጉት ነገር አለና ወላጆች በጣም በብስጭት በቃ ይሄ ልጅ ብነግረው ብነግረው አልሰማለኝ፣ እቺ ልጄ ምንም ልትሰማኝ አልቻለችም የሚሉ አይነት ነገሮችን መስማት የተለመደ ነው። እና ይሄ ነገር ከ paradigm ወይም ደግሞ የልቦና ውቅር ከምንለው ነገር ጋር ይያያዛል ወይስ ምንድን ነው?
Yes፣ ልክ ነው። አሁን የሰው ልጆች ትልቁ ችግራችን ማን መሆናችን አናቅም፣ ምን ማድረግ እንደምንችል አናቅም፣ እንዴት እንደምንሰራም አናቅም። 24 ሰዓት የምናደርገው ነገር የሚቆጣጠረው paradigm ኣችን ነው። ስንት ሰዓት እነሳለን? አስቀድመን እንደጠቀስነው ምን እናጠፋለን፣ ምን እናደርጋለን፣ ምን አናደርግም የሚቆጣጠረው paradigm ኣችን ነው።
አዎ።
ግን አሁን paradigm በድብቁ የአእምሮ ክፍላችን ነው ያለ። የሰው ልጆች አእምሮ አለን። አእምሯችን ሁሌ ስጋዊ አካላችን እንደተቆጣጠረው ነው። አሁን አእምሮ ደግሞ ሁለት ክፍል አለው፣ ንቁና ድብቁ።
አዎ።
ንቁ አሁን እኔና አንቺ የምናወራው ያለን ነው። እኔና አንቺ የምናወራው ያለን በንቁ ነው። ግን ህይወታችን የሚቆጣጠረው ያለ በየት ነው ያለ? በድብቁ የአእምሮ ክፍላችን ነው ያለ። አሁን እኔና አንቺ የምናወራው ያለን ከንቁ አልፎ ድብቁ ካልገባ በስተቀር ትርጉም የለውም። ድብቁ አእምሯችን የሚቆጣጠረው ልጆች እንደዚህ አታድርጉ ተብሎ አባት መጥቶ ይቆጣቸዋል፣ እናት መጥታ ትቆጣቸዋለች። አታበላሽ ይባላል። አሁን ለምሳሌ እዛ ጋር ሄደህ እንዳታበላሽ ይባላል እና አላበላሽም ይላል፣ ይወስናል።
አዎ።
ግን paradigm የሆነ ሰዓት ይሸውደዋልና ያ አታበላሽ የተባለው ነገር ያበላሻል። ከዛ አባት ምናምን ሲመጣ አንተ ልጅ እንደዚህ አታበላሽ ተባልክ አይደል? አዎ። ታዲያ ለምን አበላሸ? እኔ እንጃ ነው የሚለው።
አዎ።
ለምን እንደሚያበላሽ አያውቅም። ድጋሜ ታበላሽና ታገኛታለህ ይባላል። ግን በሚቀጥለው ቀን መጫወት ይጀምራልና ግን ዞር ብሎ ምን ነው የሚጀምረው? አሁንም ማበላሸት ነው የሚጀምረው። ይህ paradigm የሆነ ነገር እንድናደርግ ይፈልጋል። አሁን paradigm ተው፣ እረፍ፣ አይቻልም፣ ተው፣ አትንካ በማለት አይደለም የሚቀየረው። ሰው ምስጢሩ ስለማይገባው በመጮህ መቀየር እንደሚቻል ስለሚመስለው ለልጁ ይጮሃል፣ አስተማሪ ይጮሃል፣ አለቃ ድጋሜ እንደዚህ ታደርግ ታገኛታለህ አይደለም ሌላ ሰው ብሎህ ማለት ነው።
አዎ።
ራስህም ከነገ ጀምሮ እንደዚህ አላደርግም፣ ከነገ ጀምሮ እንደዚህ አደርጋለሁ ብትልም አይሆንም።
አዎ። አዎ።
አሁን ህይወታችን እንዲቀየር paradigm ኣችን መቀየር አለበት። Paradigm ደግሞ የሚቀየረው በሂደት ነው፣ በመደጋገም ነው። በመደጋገም ነው። ለምሳሌ ማርቲ ስምሽ በአእምሮሽ የገባ በመደጋገም ነው እንጂ አባትሽና እናትሽ መጥቶ ልጄ ከዚህ በኋላ ገና በ1 ዓመትሽ ማለት ነው አንድ ወሳኝ ነገር እነግርሻለን እንዳትረሺ፣ ስምሽ ማርቲ ነው እንዳትረሺ አይደለም ያለሽ።
አዎ።
ሁሌ ማርቲ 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 ነው የደጋገሙልሽ፣ ሲደጋገሙልሽ ገባ።
አዎ። እም።
አሁን አንድ ሰው እንዲቀየር ከፈለግን በመደጋገም ነው የምንቀይረው፣ በመቆጣት ሳይሆን በመደጋገም።
እም።
ለምሳሌ ሁሌ 11 ሰዓት አንድ ልጅ ሊነሳ ከፈለግን ሁሌ 11 ሰዓት መቀስቀስ ነው።
እም።
አንድ ልጅ ለ21 ቀን 11 ሰዓት ከቀሰቀስ ነው ማለት ነው፣ 22ኛ ቀን መተኛት እንዴት ይተኛ?
እም። እም።
አይተኛም። መተኛት ነው የሚከብደው።
አዎ።
አንድ ልጅ ለ21 ቀን ስፖርት እንደሚሰራ ካደረግነው 22ኛ ቀን አለመስራት ነው የሚከብደው።
እም።
ለ21 ቀን ቲቪ አጥፍቶ መጽሐፍ እንዲያነብ ካደረግነው 22ኛ ቀን አለማንበብ ነው የሚከብደው።
በጣም።
ስለዚህ ልጆቻችን ሊያደርጉት የምንፈልጋቸው ነገር እንደ paradigm እንደ ልማድ አድርገን ነው መገንባት ያለብን።
እም።
ቤት ብቻ ሳይሆን ቢሮ አለቃ ለልጆች እንደዚህ እንዳታደርግ፣ አዎ ለማስመሰል አናደርግም ይላሉ። የእውነትም ይፈልጋሉ እኮ ላለማድረግ፣ ግን ድርጊታችን የሚቆጣጠረው paradigm ነው። ሰው ያውቃል ግን አያደርግም።
እም።
አላደርግም ይላል ያደርጋል፣ አደርጋለሁ ይላል አያደርግም።
እህ።
ምክንያቱም ድርጊቶቻችን የሚቆጣጠረው paradigm ነው።
እም። እም።
Paradigm ደግሞ በልባችን የተወቀረው ከልጅነታችን ጀምሮ እስከ ዛሬ ድረስ በመደጋገም ነው።
አዎ።
አሁን ያለው paradigm ማፍረስ የምንፈልግ ከሆነ ልክ paradigm እንደተገነባው አዲስ paradigm ነው መገንባት ያለብን።
እም። እህ።
የድሮ paradigm አለ። የድሮ paradigm የማንፈልገው ውጤት የሰጠን ከሆነ የድሮ paradigm በተገነባበት መንገድ አዲስ paradigm በዛ ቦታ መግባት አለበት።
እም። እም።
ስለዚህ ወላጆች መቆጣት አይደለም፣ መቆጣት የልጁ paradigm ወይ የልቦና ውቅር አይቀየርም።
እም።
ለጊዜው ሊያስመስል እሺ ይላል፣ ግን አይሆንም። መጀመሪያ ማስረዳት ነው፣ ከዛ መደጋገም ነው። አሁን ምን አለ ልጅ ሊያደርግ የምትፈልገው ነገር እሱ ማወቅ ነው። ከዛ መመካከር ነው ከልጁ፣ እንደዚህ ታደርጋለህ።
እህ።
አሁን በእኛ ስልጠና በመጽሐፉም ያለ ማለት ነው ሁለት ልምምዶች አሉ።
እሺ።
አንድ ለምሳሌ የምስጋና ልምምድ አለ።
እህ። እህ።
30 ምዕራፍ ነው ያለው መጽሐፉ። አሁን ሰው አመስግን ብትዩ አያደርገውም።
አዎ።
አብዛኛው ሰው በተለያዩ ስልጠናዎች አሁን ሰዎች ጠይቃለሁ። የምጠይቀው ጥያቄ ቀናችሁ በምስጋና መጀመር እንዳለባችሁ፣ በጸሎትና በምስጋና መጀመር ያለባችሁ የምታውቁ እላለሁና ሁሉም ሰው ያነሳል። በተግባር በጸሎትና በምስጋና የምትጀምሩ ብዬ ስጠይቃቸው ግን ግማሽ ሰው ነው የማያነሳው።
እም።
በልብ ጸሎትና ምስጋና የምታቀርቡ ስል ደግሞ ከ10% ነው የሚቀረው።
እም።
ስለዚህ እዚህ ጋር አሁን ስልጠና የሚወስዱ ሰዎች የምስጋና ገጽ አለ፣ በየቀኑ ምስጋና እንዲጽፉ እና ሳምንት ነው የምንከታተላቸው።
እህ። እህ።
ሳምንት ከተከታተልናቸው በኋላ ምን ይሆናል?
እም።
ልማድ ይሆናል። ይሄ ብቻ ሳይሆን የ paradigm ለውጥ የሚባል ልምምድ አለ።
እህ። እህ።
አሁን የኔ ጽፌ ያለሁ ለአንድ ሰው አንድ ነገር አንተ ልጅ አታረፍድ አታረፍድ ጠዋት ተነሳ ብለህ መቆጣት ሳይሆን ምን ብለህ እንደሚጽፍ እናደርገዋለን።
እሺ።
11 ሰዓት alarm ከመጮህ በፊት ተነስቻለሁ። 30 ደቂቃ የስፖርት እንቅስቃሴ አድርጌያለሁ።
እም።
ሻወር በስነ ስርዓት የደስታ ሻወር አስቀድሜ ወስጃለሁ።
እም። እም።
ቁርስ በልቻለሁ። ከ2 ሰዓት በፊት ቀድሜ ትምህርት ቤት ደርሻለሁ፣ የቢሮ ደርሻለሁ። ይሄ በየቀኑ እናጽፈዋለን።
እም።
ስናጽፈው በአእምሮ ይወቀራል። አሁን የድሮ paradigm ምን ነበረ? Alarm ሲጮህ paradigm ሄዶ ምን እንደሚያደርገው 5 ደቂቃ ብሎ ነው የሚያጥፋው።
አዎ።
አንድ ሰው 21 ቀን ስታጽፊው ያ የጻፈው ነገር በአእምሮ ይጻፋል። 21 ቀን ሲጽፈው ከንቁ አእምሮ አልፎ ወደ ድብቁ አእምሮ ይገባልና ምን መሆን ይጀምራል? ልማድ መሆን ይጀምራል። ከልማድ ቀጥሎ paradigm መሆን ይጀምራል።
እም። እም።
ስለዚህ paradigm በመደጋገም ስለገባ የሚወጣው በመቆጣት አይደለም፣
እም። እም።
የሚወጣው በመደጋገም ነው። አዲስ ነገር ስንደጋግም የድሮ የተዳከመ ይሄዳል።
እም።
ስለዚህ alarm ሲጮህ በወረቀት የጻፈው መጮህ ይጀምራል። 11 ሰዓት alarm ከመጮህ በፊት አስቀድሜ ተነስቼ ስፖርት እየሰራሁ ነው የሚል ድምፅ ይጮሃል።
እም።
ከዛ በፊት ምን ነው የሚል ድምፅ የሚጮኸው የነበረ? እባክህ አጥፋውና 5 ደቂቃ እንተኛ ነበረ። ስለዚህ የምናደርገው paradigm ኣችን ነው።
እም።
የድሮ paradigm ካልወደድነው አዲስ መቀየር እንችላለን።
ባልና ሚስቶች ብዙ ጊዜ በአንድ አይነት ጉዳይ የመጨቃጨቅ ነገር ወይ ደግሞ ባልየው ሚስትየውን ያለመረዳት፣ ሚስትየው ባልየውን ያለመረዳት አይነት ነገሮች አሉና እንዲህ አይነት ነገሮች ሁላችንም የተሰራንበት ፓራዳይም የተለያየ መሆኑን ተገንዝበን እርስ በርስ ልንረዳዳበት የምንችልበትን መንገድ እንዴት ነው መፍጠር የምንችለው?
አንድ ቤት የሚያድግ ልጅ ያለው paradigm እና ሌላ ቤት የሚያድግ ልጅ ያለው paradigm አይገናኝም።
እህ። እም።
እና ሰው paradigm ኡ ይቀይረዋል፣ መቀየር ይከብደዋል ብቻ ሳይሆን ሌላ ሰው ሊቀይርበት አይፈልግም።
ህይወታችን እንዲቀየር ከሆነ እኛ ነው መቀየር ያለብን። እኛ ልንቀየር ከሆነ ደግሞ paradigm ኣችን ነው መቀየር ያለብን።
አዎ።
ሌላ ሰው መጥቶ paradigm ኣችን ሊቀይር ከሞከረ ጦርነት ነው የሚነሳ። አሁን ለምሳሌ ጠዋት ተነስቶ ባልና ሚስት የራሳቸው routine አለ። Alarm አጥፍቶ የሚተኙ ከሆነ፣ የሚያሳብቡ ከሆነ፣ የሚፋዘዙ ከሆነ፣ የሚነቁ ከሆነ የሆነች routine አለች።
አዎ።
ባል እቺ routine ሚስቱ ሊትነካበት አይፈልግም፣ ሚስትም ደግሞ እንደሱ።
አዎ።
አሁን አንድ መረዳት ያለብን የ paradigm ልዩነት አለ። ግን ምን ያደርጋል? መሀል ላይ ይገባልና እይታችን ስድስት የአእምሮ መሳሪያዎች አሉና ከእነሱ አንድ እይታ የአእምሮ መሳሪያ ይባላል። እይታችን ይቆጣጠረዋል። እይታ አሁን very simply አሁን እቺ ልጠይቅሽ፣ እቺ ካርድ ማለት ነው color ዋ ምንድን ነው?
እሺ። ከጀርባ ያለው color ጥቁር ነው።
አዎ
ከላይ የተጻፈበት ቀለም ቢጫ ነው።
ቢጫ ነው። የዚህ ካርድ ቀለም ነጭ ነው ካልኩ እውነቴ ነው ወይስ ውሸቴ?
ውሸትህን ነው።
ውሸቴ ነው።
አዎ።
አሁንስ
አሁን ነጭ ነው።
እይታ የሚባለው አንቺ የሚታይሽ ጥቁር ሆነ ማለት ለእኔ የሚታይ ነጭ አይደለም ማለት አይደለም።
አዎ።
የአንቺ ፊት የኔ ጀርባ ነው፣ የኔ ጀርባ የአንቺ ፊት ነው። የአንቺ ቀኝ የኔ ግራ ነው፣ የኔ ግራ የአንቺ ቀኝ ነው።
እውነት ነው።
Law of polarity ይባላል። ለሁሉም ቀኝ ግራ አለው፣ ለሁሉም ላይ ታች አለው፣ ለሁሉም ፊት ጀርባ አለው፣ ለሁሉም ችግር መፍትሄ አለው፣ ለሁሉም ጥያቄ መልስ አለው። ግን የኛ እይታ የሚቆጣጠረው paradigm ስለሆነ እኔ ልክ ነኝ ነጭ ነው፣ አይ እኔ ልክ ነኝ ጥቁር ነው። አሁን ይሄ ነው ችግሩ።
አዎ።
ስለዚህ ምን ማምጣት አለብን? የሁለቱ paradigm የሚገናኝበት ነገር። እኔና አንቺ የተለያየን አይደለንም፣ ድንቅ የፈጣሪ ልጆችና አንድ ነን፣ አንድ ነን። ይሄ ከረሳ ነው እኔ ወንድ ነኝ አንቺ ሴት ነሽ፣ እኔ እንደዚህ ብሔር ነኝ አንቺ እንደዚህ ብሔር ነሽ ብለን ሌላ ችግር ነው። የኔ እምነት እንደዚህ ነው፣ አንቺ እንደዚህ ነው፣ የኔ ሃይማኖት እንደዚህ ነው፣ የአንቺ ሃይማኖት እንደዚህ ነው ብለን ነው የምንጣለው።
አዎ።
አንድ ነን፣ ግን አንድ የምንሆንበት መንገድ መፈለግ አለበት። ምክንያቱም በአእምሯችን paradigm ተወቅረዋል። ያ paradigm ደግሞ እኔ ልክ ነኝ አንቺ ተሳስተሻል ነው። ሁሉ ሰው ሌላ ሰው ለማሳመን የሞከረ ነው።
አዎ።
ይሄ መረዳት አለባቸው ባልና ሚስትና common የሆነ ground መፈለግ ማለት ነው። እኔ አሁን እንደዚህ አይነት ችግሮች በቀላል መፍትሄ የማደርገው ምንድን ነው? አንድ communication ማድረግ ነው። ከባድ ችግር የደረሱ ነገሮች ደግሞ ምስጋና ጻፉ ነው የምለው። አሁን ለምሳሌ ባልና ሚስት ካሉ በየቀኑ አሁን የምስጋና ልምምድ አለ አይደል?
አዎ።
10 10 ባል ስለ ሚስቱ የሚያመሰግንበት ነገር መጻፍ አለበት።
በየቀኑ።
አዎ፣ ሚስት ደግሞ ስለ ባሏ እና ማታ ማታ check መደራረግ አለባቸው። ይሄ ሞክሬዋለሁ። አንድ ሰውዬ ሁሌ ስለ ሚስቱ ስህተት ነው የሚያወራው። ርዕስ ከጠፋ እሱ ርዕስ አለው። እሷ ደግሞ እንደዚህ ያደረገች ነው። አንተ ሰው ይሄ ችግር መቅረፍ ትፈልጋለህ ወይስ ስለ እሱ ያማረርክ ነው መሞት የምትፈልገው አልኩት።
አዎ።
አይ መቀየር እፈልጋለሁ አለኝ። Okay፣ መቀየር የምትፈልግ ከሆነ ስለ እሷ በየቀኑ 10 የምታመሰግንበት ጻፍ አልኩት። ቤት ሄዶ መጻፍ ሲሞክር ግን ምንም የሚጻፍ የለውም። አንድ ጻፈ፣ ሁለት ጻፈ፣ ሶስት ጻፈ፣ የት አለ ስለው ምን የሚመሰገናል? ምንም የሚመሰገን የላትም አለኝ። ነው መቀየር የምትፈልግ ከሆነ 10 10 ጻፍ አልኩት።
አዎ።
ሳምንት ሁለት ሳምንት ከጻፈ በኋላ ጠፋ። ስለ ሚስቱ ማማረርም ተወና የሆነ ጊዜ ሳገኘው እንዴ ምንድነው ዝም አልክ? ምን ተቀየረ አልኩትና አይ ተቀየረች እኮ አለኝ። አሁን የተቀየረች ሚስቱ አይደለችም፣ የተቀየረ እሱ ነው። ስለ ሚስቱ ማመስገን ሲጀምር ምን ማየት ጀመረ? ሚስቱን የምትመሰገንበት ነገር ማየት ጀመረ። ከዛ በፊት ሚስቱን የሚያማርበት ነገር ነው የሚፈልገው የነበረ። ስለዚህ እኔ እቀይራለሁ ሚስቴ እቀይራለሁ ብሎ ይሄዳልና ቤት ሲሄድ ግን እች እኮ አትረባም እንደዚህ እኮ ነው የምታደርገው ነው ብሎ የሚያማርበት ነገር ነው የሚፈልገው። ከዛ ግን ማመስገን ሲጀምር ምን ማየት ጀመረ? እሷ የምታደርገው ጥሩ ነገር መፈለግ፣ ምክንያት መጻፍ አለበት በየቀኑ 10 10 ነገር። ስለዚህ ባል ሚስቱን ማመስገን ከጀመረ፣ ማመስገን ከከበደው ደግሞ 10 10 መጻፍ ከጀመረ ሚስቱን appreciate ማድረግ ይጀምራል። ሚስትም ባሏን appreciate ማድረግ ይጀምራል።
አዎ።
በዚህ መንገድ የሁለቱም እይታ መገናኘት ይጀምራል። አንድ ዘዴ፣ ብዙ ዘዴ መጠቀም ይቻላል። እቺ አንድ ዘዴ ናት።
አዎ።
ከባልና ሚስት ብቻ ሳይሆን አለቃና ሰሪ ሊሆን ይችላል። ልጆችና ወላጆች ሊሆን ይችላል። ምስጋና መድኃኒት ነው። ለህይወት መድኃኒት፣ ለቤተሰብ መድኃኒት። በጠዋቱ ተነስተን የምናመሰግን ከሆነ ቀኑ መልካም ነው የሚሆነው።
ደስ የሚል ቆይታ ነው እያደረግን ያለነው ዳዊት። እና አሁን ወደ አንተ ልምጣና ቤተሰቦችህ አንተ በምታድግበት ጊዜ እንግዲህ በአንተ የልቦና ውቅር ላይ አሁን ላይ ለደረስክበት ማንነት ላይ ያደረጉትን አስተዋጽኦ እንዴት ትገልጸዋለህ?
እኔም ደስ ብሎኛል።
ለምሳሌ ከመጽሐፍ ውስጥ ሳነብ ካገኘሁት በጣም ደስ የሚል ነገር ምን አየሁኝ? እናቴ በዓለም ላይ ካሉ እናቶች ሁሉ በፍቅር አንደኛ ነች ብዬ እላለሁኝ የሚል ነገር አለና ስለ ሰዎችን መውደድ፣ ሰዎችን የማፍቀርን ነገር ከቤተሰቦችህ እንዳገኘና የአየለ family ወይም ደግሞ የአየለ ቤተሰብ የሚልም ነገር እንዳላችሁ ይናገራል። እና እስቲ ንገረኝ ስለዚህ ነገር። መጀመሪያ ግን እናትህንም አባትህንም አስተዋውቅልኝ በስም።
By the way ጎበዝ አንባቢ ነሽ፣ ውስጥ ገብተሽ አንብበሻል። እናቴ አሰፋሽ መኮንን ነው የምትባለው። አባቴ ደግሞ ገብረ እግዚአብሔር ገብረ መድህን። አባቴና እናቴ በጣም የሚታወቁበት በጣም በፍቅር ነው። ፍቅር፣ ትህትና፣ የራሳቸው ጥቅም አሳልፈው በመስጠት ማለት ነው። አባቴ በዚህ ሁሉ ሰው ነው የሚያመሰግነው። የእናቴ ደግሞ እጅግ በጣም ይበዛል። እሷ ከምትጠቀም ማለት ነው ሌላ ሰው እንዲጠቀም ነው የምትመርጠው። ራሷን ጎድታ ሌላ ሰው የምትጠቅም ሰው ናትና ሁሉ ሰው እንዴ ምን አገባሽ ነው የሚባለው። ግን ሁሌ ስጡ ይሰጣቸዋል ነው። ለሰው በረከት ሰጥ በረከት ይጨምራል። እና ሁሌ ቤተሰባችን በበረከት ትልቅ ሀብታም ቤተሰብ ምናምን አይደለም።
እውነት ነው።
Ordinary መካከለኛ ቤተሰብ ነው። የምንፈልገው ሁሉ ነገር ተሟልቶልን ያደግነው። ከሁሉ በላይ ግን ትሁት መሆን፣ ፍቅር መሆን፣ ሰላም መሆን፣ የሌላ ሰው መብት ማክበር፣ ማያገባህ ጉዳይ አለመግባት። ሁሌ የማልረሳው እናቴ ሰው ስሙ ጠይቁ፣ ከስሙ ያለፈ ሌላ አትጠይቁ ነው የምትለን የነበረ። እንደዚህ ማን ነው የማን ልጅ ነው ምናምን አትጠይቁ። አያቶቻችን የሆኑ ሰዎች ነበሩና ማን ነው የማን ልጅ ነው ከማን ነው ይላሉና እንደዚህ አይነት ነገር ወደ ልጆች አታስተላልፉ ነው የምትለው። እና በዚህ መንገድ እኛ ሳናስበው በ paradigm ኣችን ትህትና፣ ፍቅር፣ ሰላም እኔ ብቻ ሳይሆን ሁሉ ወንድሞቼና እህቶቼ በደንብ አድርጋ አውርሳለች። እናቴ ብቻ ሳይሆን አያቴና ቅድመ አያቴ ደግሞ የሚገርም family ነው። አየሌ family የሚባል አለ። የቅድመ አያቴ እሷ ነው የመሰረተችው፣ ግን ባሏ አየሌ የሚባል ነበር። እሁድ እሁድ ማለት ነው ሙሉ ገና 70 ዓመቷ እያለች ማለት ነው ቅድመ አያቴ ምን ትላለች?
እሺ።
ልሞት ነው ልጆች የተሰበሰቡ ትላለች። እና ሙሉ ቤተሰባችን ማለት ነው ቅድመ አያቴ ቤት ነው የሚሄደው። አንዳንዴ 70 ሰው ሊሰበሰብ ይችላል በቤቷ። ልሞት ነው እያለች ማለት ነው በ70 ዓመቷ መሰብሰብ የጀመረችው እሷ የሞተችው በ100 ዓመቷ 30 ዓመት ሙሉ ሰበሰበችው። አሁን ያ ቤተሰብ በዚህ 30 ዓመት ዓለም ሙሉ ተበትነዋል። አሜሪካ አለ፣ ጀርመን አለ፣ እንግሊዝ ሀገር አለ፣ አፍሪካ አለ፣ ኢትዮጵያ አለ፣ ኤርትራ አለ፣ everywhere ነው ያለ። ግን በማህበር አሁን እዚህ አዲስ አበባ ያሉ የአየለ family member ኦች ይሰባሰባሉ፣ በፍቅር ይሰባሰባሉ። አሜሪካ ያሉ ይሰባሰባሉ፣ አስመራ ያሉ ይሰባሰባሉና የሚገርም family ነውና በቃ የኛ ቤተሰብ ብቻ ሳይሆን የሙሉ ቤተሰባችን ፍቅር እያየን የቀመስን በቃ ሁሉ ሰው ወንድማችን እህታችን እያልን ነው የተከተልነው። አሁን ያ ነገር ተከትሎናል። እኔ አሁን በሄድኩበት ብዙ ቤተሰብ ነው ያለኝ በሄድኩበት። አሁን አዲስ አበባ ስመጣ በደንብ የማውቃቸው ጥቂት ነው የነበር፣ ከ5 10 አይበልጡም። አሁን ሚሊዮን ሰው ነው የማውቀው። ቤተሰብ የሚባል ደግሞ በሺዎች የሚቆጠሩ አሉ። በቃ በጣም በቅርብ የሚሆን care የሚያደርጉልኝና care የሚያደርጉልኝና በልጅነቴ ይሄ ቤተሰብ የፍቅር የመተቃቀፍ ነገር ቤተሰቦቼ ስላስገቡልኝ ቆንጆ ነው። ግን እናቴና አባቴ ቢዝነስ ትልቅ ደረጃ መድረስ ኢትዮጵያ አፍሪካ መቀየር የሚባል ደግሞ አይወዱም። ሀብት እድገት የሚባል ነገር አይወዱም። ብዙ መጽሐፉ ላይ ጠቅሼዋለሁ፣ ብዙ ነገር አለ። እሱ ደግሞ መቀየር ነበረብኝ። እኔ መስራት እችላለሁ፣ ትልቅ ደረጃ መድረስ እችላለሁ፣ በኢትዮጵያ ብቻ ሳይሆን በአፍሪካ መስራት እችላለሁ ብዬ ያ paradigm ደግሞ መቀየር ነበረብኝ። ስለዚህ ከወላጆቻችን የወሰድነው መልካም paradigm ተመስገን፣ መጥፎ ከሆነም ተመስገን እንበልና እንቀይረው።
እውነት ነው። በጣም ደስ የሚል በጣም ቆንጆ ቆይታ ነው ያደረግነው ብዬ ነው የማስበው። በእኔ በኩል እንግዲህ ያሉኝን ጥያቄዎች እነዚህ ነበሩና ጨርሻለሁ። ምናልባት አንተ ጋር ቀረ የምትላቸው ሀሳቦች ካሉ መልእክትም ካለ።
አንድ ብቻ ነው ያለኝ። ይሄ interview በጣም ተመችቶኛል።
እሺ፣
ቶሎ ድጋሜ ጥሪ።
እሺ፣ ይሄ ነው የመጨረሻ።
የመጨረሻ ማለት አልፈልግም። እንቀጥለው። ሁለተኛ መምጣት እፈልጋለሁ።
በደንብ በደንብ አንተ ፈቃደኛ ከሆንክልን ደስ ይለናል። ብዙ ቁም ነገሮችን እንወስዳለን ብለን እናስባለን ከአንተ።
እመጣለሁ። Beautiful።
በጣም ነው የማመሰግነው ዳዊት።
እኔም በጣም አመሰግናለሁ።
እሺ ተመልካቾቻችን፣ ለዛሬ እንግዲህ የነበረን ቆይታ ከዳዊት ድሪምስ ጋር ይህን ይመስል ነበረ።
እሺ።
መልካም ነገሮች እንዳተረፋችሁ ተስፋ አደርጋለሁኝ። በሚቀጥለው ሳምንት በሌላ ዝግጅት ጠብቃችኋለሁ። ንቁ ቤተሰብ፣ ብቁ ሀገር።